የደቡብ ክልል መንግስት የአስፈጻሚ አካላትን የ2014 ዓ.ም አፈጻጸምና የ2015 ዓ.ም እቅድ ግምገማ አጠናቋል። ይህን ተከትሎ የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ለጋዜጠኞች መግለጫ ሰጥተዋል። ጠንካራ ግብረ መልስ በተሰጠበት መድረክ በበጀት ዓመቱ መንግስት የሰራቸው የጸጥታና ሀገር የማዳን ዘመቻዎች በጉልህ ታይተዋል።
በርካታ የልማት እና የመልካም አስተዳደር ሌሎችም ጥያቄዎች እያሉበት የራሱን የውስጥ ጥያቄ የውስጥ ጉዳይ ትቶ ቅድሚያ ለሀገር በሚል የሀገር አለኝታነቱን ከመንግስት ጎን በመሆን ርብርብ በማድረግ ያሳየበት ጠንካራ commitment ኡን የገለጸበት አመትም እንደነበረ እንደዚሁ በመድረኩ አንስቶ ለማየት ተሞክሯል ማለት ነው። ጎን ለጎን ደግሞ አቅም በፈቀደ መጠን የልማትና የመልካም አስተዳደር ስራዎችም እንደዚሁ ተጠናክረው ሲሰሩ የቆዩበት አግባብ እንደነበረ ለማየት ተሞክሯል።
መንግስት በ2014 ዓ.ም በርካታ የልማት ስራዎች መሰራቱን የጠቀሱት ኃላፊዋ በበጋ መስኖ ከ5000 ሄክታር መሬት በላይ ስለ መልማቱም አብራርተዋል። በክልሉ መንግስት የሚሰሩ ፕሮጀክቶችም የግምገማው የትኩረት አቅጣጫዎች ነበሩ።
እነኚህ የተጓተቱ ፕሮጀክቶችን የማስፈጸም የማጠናቀቅ አቅም በፈቀደ መጠን የበርካታ የመስኖ ፕሮጀክቶችን፣ የመንገድ በተለይ ደግሞ URRAP ፕሮጀክቶችን እንደዚሁ ማስመረቅ የተቻለበት፣ ከንጹህ የመጠጥ ውሃ አቅርቦት ጋርም ተያይዞ የንጹህ ውሃ መጠጥ አቅርቦት የግንባታ ፕሮጀክቶችን ነባሮቹን የተጓተቱ በተለያየ የግንባታ material ሊሆን ይችላል፣ ከሚገነቡ ድርጅቶች ጋር የተያያዘ፣ ከኮንትራክተሮች ጋር የተያያዘ ችግር ሊሆን ይችላል። እነኛን ማነቆች ቀረብ ብሎ በመፍታት ወደ ግንባታ ሂደት እንዲገቡ ብቻም ሳይሆን በርካታዎች ተመርቀው ደግሞ አገልግሎት መስጠት እንዲችሉ የተደረገበት አመትም እንደሆነ ለማየት ተችሏል።
ነገር ግን አሁንም ቀሪ ስራዎች እንደሚጠይቁም ተመላክቷል። የመልካም አስተዳደርና አገልጋይነትም ጥልቅ ፍተሻ የተደረገባቸው ጉዳዮች ስለመሆናቸው በመግለጫቸው ተመላክቷል።
በየደረጃው ያሉ ሴክተር መስሪያ ቤቶች የአገልግሎት አሰጣጥን በሚመለከት ፍተሻ ያደረገበትና ከዚህ በፊትም በሚዲያ ሲገለጽ እንደነበረው በርካታ ህገ ወጥነቶችን የማጋለጥ እርምጃ የመውሰድ፣ ህግን ብቻ መሰረት ባደረገ አግባብ አገልግሎት ለህብረተሰቡ እንዲቀርብ የማድረግ፣ እነኚህ የህብረተሰቡን ቅሬታ የሚያስነሱ በተለይ ደግሞ በርካታ የህብረተሰብ ክፍል ቀጥታ አገልግሎት የሚያገኝባቸውን ተቋማት focus በማድረግ የፍተሻና የእርምጃ ስራዎች እንደተሰሩ፣ ይሄም ከፊታችን ባለው 2015 ደግሞ ቀሪ እንደዚህ ፍተሻ ባልተደረገባቸው ተቋማት ተጠናክሮ የሚቀጥል መሆኑን ማየት ተችሏል ማለት ነው።
በክልሉ አስጊ የሆኑ የጸጥታ ተግባራትን ለመፍታት ክልሉ አበክሮ እየሰራ ስለመሆኑም ተገልጿል።
የህዝቡን ሰላም የሚያውኩ፣ ህዝቡን ያልተገባ ዋጋ የሚያስከፍሉ በህይወት በንብረት ጭምር እነኝን አካላት ለይቶ ያው የሚታወቁ አካባቢዎች አሉ በክልላችን እንደነ ደቡብ ኦሞ፣ ደራሼ፣ ኮንሶ፣ አሌ፣ አማሮ፣ ቡርጂ እና ስልጤ ዞን እንደዚሁ አብነት መጥቀስ ይቻላል። ችግሮች ነበሩ። እነኝን የጸጥታ ችግሮች ለመቆጣጠር የተቻለበት ሁኔታ ያለ መሆኑን በሚገባ አንስቶ ለማየት ተችሏል ማለት ነው። ህገወጥ እንቅስቃሴ በዚህ ደረጃ ሲያደርጉ የነበሩ አካላትን የህግ እርምጃ የመውሰድ፣ የህግ ተጠርጣሪዎች በቁጥጥር ስር እንዲውሉና አስፈላጊው ምርመራ ተካሂዶ ውሳኔ እንዲተላለፍ ጠንካራ የሆነ ስራ እየተሰራ ያለበት ሁኔታ ያለ መሆኑን ለማንሳት ነው። ከዛ ውጪ
ባልደረባችን ባየ በልስቲ እንደዘገበው በህዝቦች መካከል ያሉ መቃቃሮችን ለመፍታት በርካታ ህዝባዊ ውይይቶች ተደርገዋል። የሴክተር መስሪያ ቤት ሰራተኞች ተረጋግተው እንዳይሰሩ ተደርጓል የተባለው የማዕከል ጉዳይ ህግና ስርዓትን ተከትሎ የሚፈታ ስለመሆኑም ተመላክቷል።
አመራሩም ሰራተኛውም ተረጋግቶ የተቋሙን ስራ ነው መስራት ያለበት። ምክንያቱም አደረጃጀትም ቢሆን በህግ በስርዓት እና በምክክር በውይይት ነው የሚካሄደው። እሱ ተካሂዶ ሲያልቅም እጅ ላይ ያለ አመራር ባለሙያ ምንድን ነው መሆን ያለበት የሚለውም ራሱ የዛው የህጉ ማዕቀፍ ነው የሚሆነውና አለመረጋጋቶች ሊታዩ ይችላሉ። ይሄ ሰዋዊ የሆነው ተፈጥሯዊ የሆነ ሁኔታ እንደተጠበቀ ሆኖ ግን መታወቅ ያለበት ሁሉም ነገር በህግና በስርዓት የሚመራ ስለሆነ።